የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ሴቶች ክንፍ ጽሕፈት ቤት ኃላፊ ወይዘሮ ኢተነሽ በየነ በዚሁ ጊዜ እንዳሉት፣ ብልጽግና ፓርቲ የመደመር ውጤት በመሆኑ ለሀገራችን የጋራ ብልጽግና ልንተጋ ይገባል ብለዋል። ማቀጣጠያ መድረኩን መነሻ በማድረግ የክረምት በጎ ፈቃድ ተግባራትን እስከ ቀበሌና ቤተሰብ ድረስ ተፈጻሚ መሆናቸውን ማረጋገጥ መቻላቸውን ጠቁመዋል።
በጣም የተሻለ ስራዎችን መስራት ችለናል። በጋራ የአረጋውያን ቤት አንድ መገንባት ችለናል። ያችን እናት ደግሞ የበለጠ በኢኮኖሚ ተጠቃሚ እንድትሆን እስከ 20 ሺህ ብር ድጋፍ አድርገናል። Plus የተማሪዎች ደብተር ማሰባሰብ፣ የማህጸን ጫፍ ካንሰር ምርመራና ግንዛቤ ስራዎች የሚቀጥሉ ናቸው ማለት ነው። በአጠቃላይ እንደ ክልል ከ550 በላይ ቤቶችን በሴቶች ክንፍ አስተባባሪነት ብቻ ለመገንባት በየደረጃው ጥረት እያደረግን ነው። ብልጽግና የጋራ ርብርብ ይጠይቃል።
በመድረኩ የተገኙት የጎፋ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ጋሻሎ ጋላ የሴቶችን ተሳትፎ በማጠናከር በሁሉም ተግባራት ሴቶች ግንባር ቀደም እንዲሆኑ ማስቻል እንደሚገባ ገልጸዋል። የክረምት በጎ ተግባራት የመደመር መንገድ በተጨባጭ የሚታይበት መስክ መሆኑን አስረድተዋል።
የሴቶች ተሳትፎ ለሁለንተናዊ ብልጽግና እድገታችን ወሳኝ ነው። ስለዚህ በሁሉም አካባቢዎች የሴቶችን ተሳትፎ በማጠናከር በክረምት ጊዜያት በጎ ተግባር ሰርተን፣ ድሃ አደጎችን ረድተን፣ አካባቢያችን አጽድተን፣ የሰው የአስተሳሰብ እድገትን ጨምረን፣ የተለያዩ የክንፍ አደረጃጀቶችን በማጠናከር የክረምት በጎ ተግባራት ፈጽመን የብልጽግና የመደመር እሳቤን ታሳቢ በማድረግ በሁሉም ተግባራት ግንባር ቀደም ሆነው እንዲወጡ ለማስቻል ነው።
የጎፋ ዞን ብልጽግና ፓርቲ ሴቶች ክንፍ ጽሕፈት ቤት ኃላፊ ወይዘሪት ጥሩነሽ ወዛ ሴቶችን ማብቃት ቤተሰብንና ሀገርን ማብቃት በመሆኑ የሴቶችን ተሳትፎ በበጎ ተግባራት በማቀጣጠል ተጠቃሚ እንዲሆኑ እየሰራን ነው ብለዋል። ፓርቲው ሰው ተኮር ነው ያሉት ኃላፊዋ ሴቶች የመረዳዳትና የመደጋገፍ ልምዳቸውን አጠናክረው እንዲቀጥሉ እየሰራን ነው ብለዋል።
ያው ብልጽግና ፓርቲ ሰው ተኮር ነው። እኔ በልቼ ሳድር፣ ለብቼ ሳድር ሌላው እንዳይሯቆት፣ ህዝብም እርዳታን፣ ሌላው ያለው መረዳዳትን እንዲያቅ እንደዚህ አይነት ንቅናቄ ጀምረናል። መረዳዳት፣ አካባቢ ማጽዳት፣ ችግኝ መትከል ባህላዊ ሆኖ እንዲቀር ሴቶች ይህንን trend ይዘው እንዲቀጥሉ ነው። ሴቷ ከጥገኝነት ነጻ እንድትሆን ነው። እንኳን የመንግስት ጥገኝነት ቀርቶ ለባሏም ጥገኛ እንዳትሆን፣ የሴቷ ደግሞ አስተዋጽኦ እንዲኖር።
የኦይዳ ወረዳ ዋና አስተዳዳሪ አቶ ታዘበ ጋቲሶ ሴቶች በመደመር እሳቤ የሀገራችንን ኢኮኖሚ ከፍ ለማድረግ የሴቶች ሚና ከፍተኛ ነው ብለዋል።
በርካታ በሴቶች የተሰሩ ስራዎች አሉ። ሴቶች መስራት ይችላሉ። ሴቶች ከፍ ብለው መሄድ ይችላሉ። ሴቶች መምራት ይችላሉ። በተለይ በብልጽግና በመደመር እሳቤ ላይ ሆነን የሀገራችንን ብሎም የአካባቢያችንን ኢኮኖሚ ከፍ ለማድረግ በተለይ በሴቶች እየተሰሩ ያሉ ስራዎች በርካታ ናቸው። ጅምር ጥሩ ጅምር ስራዎች አሉ። እነዚህን አጠናክረን እንድንቀጥል ቀጣይ ሴቷን በኢኮኖሚ ተጠቃሚ ማድረግ እንችላለንና።
በመርሃ ግብሩ የጽዳት ዘመቻ፣ የአረንጓዴ አሻራ የችግኝ ተከላ፣ የተማሪዎች የትምህርት ቁሳቁስ ድጋፍና የአቅመ ደካማ ቤት ግንባታ ማስጀመሪያ የተከናወነ ሲሆን፣ በሴት አደረጃጀቶች የተከናወኑ የዶሮ እርባታና የበሬ ድለባ ጉብኝት ተደርጓል።